በተለያዩ የዓለማችን ክፍል የሚኖሩ ኢትዮጵያውያን ለሀገራቸው ማህበራዊና ኢኮኖሚያዊ እድገት አበርክቷቸውን ሲያደርጉ እናስተውላለን። ኢትዮጵያ በክፉዋ ጊዜ የታደጉ፣ ለጥሪዋ ምላሽ የሰጡ፣ ለዜጎች አለሁ ያሉ እኚህ የባህር ማዶ ልበ መልካሞች ታዲያ የማህበረሰብ ችግሮችን በዘላቂነት ለመፍታት የቀሰሙትን እውቀት ጥቅም ላይ እያዋሉም ናቸው። ከጣቢያችን ጋር ቆይታ ያደረጉት ነዋሪነታቸው በሀገረ እንግሊዝ ለንደን የሆኑት የወገን ቴክኖሎጂ ሶሉሽን መስራችና lead developer ሚሊዮን አበጀ፣ ኢትዮጵያ በቴክኖሎጂ ዘርፍ በርካታ ስራዎች ሊሰሩባት የሚገባ ሀገር መሆኗን በኢትዮጵያ በነበራቸው ቆይታ መታዘባቸውን ነግረውኛል። በሀገር ቤት መሰረቱን አድርገው በከፈቱት የቴክኖሎጂ ድርጅት አማካኝነትም በዘርፉ ወጣቱን ትኩረት አድርገው ሊሰሩ የረጅም ጊዜ እቅድ አንግበዋል። በአሁኑ ሰዓት በወገን ፈንድ.com አማካኝነት ለተለያዩ ማህበራዊ ቀውስ ለተጋለጡ ዜጎች ዓለም አቀፍ ድጋፎችን በአንድ ቋት እንዲሰባሰቡና ለችግር ለተጋለጡ ዜጎች ተደራሽ እንዲሆን መተግበሪያውን ፈጥረው እየሰሩ ይገኛሉ።
ድጋፍ ፈላጊ ተቋማት ሊሆኑ ይችላሉ፣ ግለሰቦች ሊሆኑ ይችላሉ። ከድጋፍ ሰጪዎች ጋር በሀገር ውስጥም በውጭ ዓለምም ካሉ ደጋፊዎቻቸው ጋር የሚያገናኝ የገንዘብ ፍሰቱን በቀላሉ ወደ ሀገር ውስጥ የሚያስገባ ቴክኖሎጂ ነው። በውጭው GoFundMe አለ። እኛ ወደምንኖርበት ወደ እንግሊዝ ስንመጣ Just Giving፣ Total Giving የሚባሉ ሌሎችም ብዙ እንትኖች አሉ። አዲስ ሀሳብ አይደለም። በመሰረተ ሀሳቡ ግን ካለው የ financial technology integration ወይም ይሄ የገንዘብ ፍሰቱ የዓለም አቀፉና የኢትዮጵያው ገና አዲስ ነው አሁን ቁርኝቱና ከዛ አንጻር ኢትዮጵያ ውስጥ ለሚሰሩ ግብረሰናይ ድርጅቶች አገር ውስጥም ከሀገር ውጭም ካሉ ደጋፊዎቻቸው በቀላሉ የገንዘብ ድጋፍ የሚያገኙበት platform ወይም መተግበሪያ ልንለው እንችላለን።
ወገን ፈንድ በሀገር ውስጥ አገልግሎት እንዲሰጥ የተፈጠረ መተግበሪያ የቀረፈው ትልቁ ሀገራዊ ችግር ሀገር በቀል የእርዳታ ድርጅቶች ከውጭ ሀገራት የሚያገኟቸውን የገንዘብ ድጋፎች ሕጋዊ በሆነ መልኩ ዓለም አቀፍ ውጣ ውረዶችን ቀንሶ ወደ ተረጂዎች እንዲደርስ ያደርጋል።
በብዙ መልኩ አገልግሎት የሚሰጡ ተቋማት ናቸው እነዚህ ግብረሰናይ ድርጅቶች። እነሱን መደገፍ በተዘዋዋሪ አገሪቱ ላይ አገሪቱን መደገፍ ነው ብለን እናምናለን። አንደኛው። ሁለተኛው ደግሞ ይሄ የገንዘብ ፍሰቱንም ካየን ህጋዊ በሆነ መልኩ ነው። አሁን ለምሳሌ ዛሬ ላይ ለአንድ ግብረሰናይ ድርጅት የተወሰነች amount እኔም ሌላም ሰው ብንሰጥ ዛሬ ባለው በሀገሪቱ ምንዛሬ ወደ ተቀባዩ አካል ይገባል። Hard currency ም ለሀገራችንን የተወሰነ አስተዋጽኦ ያደርጋል ማለት ነው።
በሀገር ውስጥ መተግበሪያው ሕጋዊ ፈቃድ ያላቸው የበጎ አድራጎት ድርጅቶች፣ የእምነት ተቋማትና በውጭ ሀገራት ሕክምናቸውን እንዲከታተሉ ከእውቅ ሆስፒታሎች የታዘዙ ታካሚዎች በወገን ፈንድ.com አማካኝነት ድጋፍ ማሰባሰብ የሚችሉ ናቸው።
ሲቪል ማህበረሰብ ድርጅቶች ባለስልጣን ፈቃድ ተሰጥቷቸው አገሪቱ ውስጥ በህጋዊነት የሚንቀሳቀሱ የበጎ አድራጎት ድርጅቶች፣ ሁለተኛው ከነዚህ ተመሳሳይ ወይም equivalent status የተሰጣቸው ነገር ግን መመዝገብ የሌለባቸው የእምነት ተቋማት አሉ። አሁን ለምሳሌ የኦርቶዶክስ ቤተክርስቲያን፣ እስልምናውም እንደዚህ እና እነሱ አሁን ያው በራሳቸው ባላቸው structure ማስረጃ ይዘው እስከመጡ ድረስ እነሱንም እናስተናግዳለን። በሶስተኛነት በግለሰብ ደረጃ ከፍተኛ የጤና እክል ገጥሟቸው ከ medical board ማስረጃ ያላቸው ግለሰቦች እነሱንም እናስተናግዳለን ማለት ነው።
የሚሰበሰቡ የገንዘብ ድጋፎችም ሕጋዊ በሆነ መልኩ ወደ ሀገር ውስጥ በውጭ ምንዛሬ የሚገቡና በኢኮኖሚው ላይም የራሱን አበርክቶ የሚያደርግ የቴክኖሎጂ ውጤት ነው።
ከቴሌ ብር ጋር already ስምምነት አድርገን integration ጀምረናል። ወደፊትም CBE ብር፣ ሌሎቹንም ባንኮች ደግሞ approach እያደረግን በተቻለ ለሁሉም ተደራሽ የሚሆንበትን እያመቻቸን ነው። በውጭው ግን ከአቢሲኒያ ባንክ ጋር ባለን ትብብር ምክንያት የእነሱን payment gateway ተጠቅመን በፓውንድ፣ በዶላር እና በዩሮ ለአሁን በእነዚህ በሶስቱ currency ዎች ከየትኛውም የዓለም corner ያለ ሰው ለተመዘገቡ ተቋማት እንትን ማድረግ ይችላል ማለት ነው።
የዚህን መተግበሪያ አጠቃቀምን ያብራሩት አቶ ሚሊዮን የተጠቀሱ ድጋፍ እንዲያሰባስቡ የተፈቀደላቸው ድርጅቶችም ሆኑ ግለሰቦች ሕጋዊ ስለመሆናቸው በሀገር ቤት የተቋቋመው ወገን ቴክኖሎጂ ሶሉሽን የራሱ ማረጋገጫ እንደሚያደርግም ነው የገለጹት። ከየትኛውም የዓለም ጫፍ የሚሰበሰቡ የድጋፍ ገንዘቦች ተደራሽ የሚሆኑበትን መንገድንም አብራርተዋል።
የአቢሲኒያ ባንክ ካላቸው almost immediate ነው የሚሆነው። 24 ሰዓት እንደዚህ ገደማ ውስጥ ገንዘቡ እንትን ይላል ማለት ነው። አቢሲኒያ ባንክ ግዴታ ባይሆንም ይሄንን አሁን ካለው የባንኮቹ ትስስር በቂ ያለመሆን አንጻር ነገሮችን ፈጣን ያደርገዋል። ነገር ግን አቢሲኒያ ባንክ የሌለው ለምሳሌ ንግድ ባንክ የኛ ቅርንጫፍም ካሉ የነሱ መሆኑን ማስረጃ እስካላቸው ባንኩ አገሪቱ ውስጥ በህጋዊነት እንደሚንቀሳቀሱ ቅድም የገለጽናቸውን ማስረጃዎች ይዘው እስከመጡ እናስተናግዳለን ማንኛውንም ተቋም።
መስጠት ድሃ አያደርግም የሚለው ይህ የሀገር ወዳጆች ድርጅት በዓለም ላይ ያሉ በችግር ውስጥ ለሚገኙ ዜጎች ድጋፍ የማሰባሰብ ባህል በዚህ ወቅት በስፋት የሚካሄድ ነው ይላሉ። በዚህ ወቅት በሀገራችን በነበረው ጦርነት እና በተፈጥሮ ድርቅ ለረሃብ የተጋለጡ ዜጎችን ተደራሽ የሚያደርጉ ድጋፎች በተለያዩ የሀገር በቀል ግብረሰናይ ድርጅቶች አማካኝነት እያሰባሰቡ መሆናቸውም ተገልጿል።
በሰሜኑ የሀገራችን ክፍል በተከሰተው ጦርነት የተጎዱ ወገኖችን ለመርዳት እነሱን ለመርዳት ድጋፍ የሚያሰባስቡ cause ኦች አሉ። ወደ ሶማሊያ ክልል ብንሄድ ባለው በድርቁ ምክንያት እንደዚሁ ለሱም ድጋፍ የሚያሰባስቡ አሉ። የሲቪክ ማህበረሰብ ግንባታ ላይ የሚሰሩ አንድ association ም እንደዚሁ ስራ እየሰራ ነው። ምናልባትም የምታውቋቸው ይመስለኛል። የሲቪል ማህበረሰብ ጥምረት የሚል የ Association of Charities ብንለው በስራቸው I think ወደ 365 የሚጠጉ ማህበራት አሉ። የነዛ ስብስብ ይሄ የሶማሌውን አሁን እያሰባሰበ ያለው እሱ ነው።